በዚህ ዓለም ምን ደስ የሚያሰኝ ነገር?
ሰላም ሰላም እላችኋለሁ የእግዚአብሔር ቤተሰቦች፣ በተለያየ ቦታ ላይ ሆናችሁ ይህንን ቀረጻ የምትከታተሉ ክብር ለእግዚአብሔር ይሁን። እና እኔ ከዚህ በፊት ጌታን አገለግል ነበርና ከአገልግሎቴ ወደ ኋላ እንትን ብዬ ከጌታ ቤት ወጥቼ ነበረ። በአገልግሎቴም ደክሜ ነበርና እግዚአብሔር በምሕረቱ በቸርነቱ አስቦኝ እንደገና እድል ሰጥቶኛል። ስሜ እስራኤል ይባላሉ። የመጣሁት ከአርባ ምንጭ ከጨንቻ ነውና እዚህ አዋሳ ከመጣሁት በኋላ እጄ ላይ ያለኝ ኪሴ ላይ ያለኝ ገንዘብ ጠፍቶ እንኳን የሚገባበት አጥቼ ነበርና እዚህ የኢየሱስ ክርስቶስ የደሙ ኃይል ዓለም አቀፍ ቤተ ክርስቲያን ነቢዩ ፍቅሩ ጋንታ ጋር መጥቼ እግዚአብሔር በሰጠው በእግዚአብሔር ጸጋ እኔን ከተለያየ ከአጋንንት እስራት ነፃ ካወጣኝ በኋላ በእግዚአብሔር ፍቅር ይዞኝ ያሳደገኝ ነው። እግዚአብሔርን በልዩ ልዩ ጸጋ አሁን እኔም ያገለገልኩ ነው የሚገኘውና የተለያዩ ሰዎች እዚህ የመጡ ከየትኛውም አይነት ከበሽታ ከአጋንንት እስራት ነፃ የወጡ ነው። ለታመሙትም እግዚአብሔር ቃል በኃይል የተሰበከ ነው የሚገኘውና የተለያየ ቦታ ላይ ሆናችሁ ይህንን ፕሮግራም የምትከታተሉ ፕሮግራሙ ባለው ቀን የመጣችሁ እንድትካፈሉ የእግዚአብሔርን ጸጋ እንድትካፈሉ የነገርኳችሁ፣ ይህንን ራእይ የደገፋችሁ በተለያየ ቦታ ላይ የሆናችሁ ሰዎች እግዚአብሔር ይባርካችሁ፣ ዘመናችሁን እግዚአብሔር ይባርካችሁ። አሁንም ይህንን ቲቪ በተለያየ ቦታ ላይ ሆናችሁ የምትከታተሉ በተለያየ አቅጣጫ እግዚአብሔር የቀባውን እግዚአብሔር ለምድራችን ያስነሳው ነቢይ ፍቅሩ ጋንታን እንድትደግፉ ያላችሁ በጸጋ ገንዘብ ያላችሁ በገንዘብ እንድትደግፉ በጌታ ፍቅር አሳስባችኋለሁ። እንደኔ ያሉ ብዙ ወጣቶችን እዚህ ከራሱ ስር ይዞ እግዚአብሔር በሰጠው ምሪት ያሳደገ፣ በእግዚአብሔር ጸጋ እጅ የጫነ፣ የጸለየ፣ የእግዚአብሔርን ቃል ያስተማረ፣ የገሰጸን፣ ያስተማረን፣ በእግዚአብሔር ፍቅር በእግዚአብሔር ጸጋ ያሳደገን ነው ያለውና ብዙ ወጣቶችን ያሳደገ በእግዚአብሔር ጸጋ ያሳደገ ስለሆነ ብዙ ሰዎች ድጋፍ ያስፈልጋልና በዚህ ራእይ ጎን መጀመሪያ የምትቆሙ እግዚአብሔር ይባርካችሁ። ከዚህ በኋላ ቀጥሎ ላለውን ጊዜ በተለያየ በጸጋም በምክርም በገንዘብ የምታገለግሉ ሰዎች እግዚአብሔር ይባርካችሁና እኔ ወንድማችሁ እስራኤል በዚህ እግዚአብሔር በሰጠን ለምድራችን ባስነሳ ነቢይ ፍቅሩ ጋንታ ጋር ያገለገልኩ ነው የሚገኘውና እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ የእግዚአብሔር ሰላም ይብዛላችሁ። እና እኔ ወንድማችሁ ቀደም ብዬ ከሚያገለግልበት አገልግሎት ቆመ ነበረ። ነገር ግን የእግዚአብሔር ቃል ስናገር ከቀደመችዋ ቤት የዚህ የኋለኛው ቤት ክብር ይበልጣል ይላልና ከቀደመው ክብር እንዲሁም አሁን በሚበልጥ ክብር እግዚአብሔር በእኔ ተገልጦ እግዚአብሔርን በፍቅር ያገለገልኩ ነው የሚገኘው። እግዚአብሔር ይባርካችሁ። ሰላም፣ የእግዚአብሔር ጸጋ ይብዛላችሁ። በጣም ወዳችኋለሁ። ይህንን ቲቪ የምትከታተሉ በተለያየ ቦታ ላይ ያላችሁ የታመሙትን ይዛችሁ እንድትመጡ እንጋብዛለን። ሰላም ሰላም ይብዛላችሁ።